ዘይነብር ዲበ ኪሩቤል አድለቅለቃ ለምድር። የተከበሩ መምህራችን መምህር በትረ ወንጌል ካሳ፣ ትናንትና ምሽት ሲያስተምሩን ያደሩ መምህራችን፣ የተከበሩ የኔታ ጊዮርጊስ፣ ትናንትና እያስተማሩን የቆዩና አሁንም እየመሩን ያለው መምህራችን፣ የተከበሩ ቄስ ሰናይ ተወላጅና የመካነ ሰላም ባንክ አገልጋይ፣ የተከበሩ መምህር ስብሐት የቤተክርስቲያን ቅዳሴ መምህር፣ የተከበሩ አባ ያሬድ፣ እንዲሁም የተከበራችሁ ማላውቃችሁ ማውቃችሁ በቅርብ ያላችሁ መምህራንና ደቀ መዛሙርት፣ ካህናትና ዲያቆናት፣ መዘምራን፣ አባቶችና ወንድሞች፣ እናቶችና እህቶች በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አንድ ጊዜ እግዚአብሔርን እልል ብላችሁ እስቲ አመስግኑት። እንደተባለው እንግዲህ ከሰዓት አኳያ በተለያየ መልኩ ሰዓቱን ፈጅተነዋል። ባለኝ ደቂቃ ውስጥ የዕለቱን ታሪክ መናገር እፈልጋለሁኝ። ማብዛትም እንዳላበዛም ሰዓትም ባይኖርም፣ ቢበዛም ደግሞ ብዙ መብዛቱ ጥቅም የለውምና አንድ ቃል ከሰማን ያንን ተግባራዊ ካደረግነው ሰምተን ማለት ነው ዋጋው ብዙ ነውና በትንሽ ቃል ብዙ ዋጋ ብዙ ክብር ማግኘት እንችላለንና የክብሩ ባለቤት መድኃኔ ዓለም ክርስቶስ ዛሬም ዘወትርም ስሙ የተመሰገነ ይሁንልን። በኪሩቤል ላይ ሆኖ ቅዱስ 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 ተብሎ የሚመሰገነው የሰራዊት ጌታ የነገሥታት ንጉሥ የአማልክት አምላክ ልዑል እግዚአብሔር በድጋሚ ስሙ የተመሰገነ ይሁንልን።
አሜን።
ጸወርተ መንበሩ እግዚአብሔርን ተሸክመው ቅዱስ ቅዱስ እያሉ የሚያመሰግኑ የአርባዕቱ እንስሳ ረድኤታቸው በእኛ ላይ አይለየን። እንኳን አደረሳችሁ። ኧረ አትሰሙም? እንኳን አደረሳችሁ። ሲባል ላይ እልል ብላችሁ እግዚአብሔርን አመስግኑት። ዘይነብር ዲበ ኪሩቤል አድለቅለቃ ለምድር፣ በኪሩቤል ላይ የሚቀመጠው እግዚአብሔር ምድርን አናወጠ። በሉ እስቲ ተነጋገሩ እስቲ ሁላችንም እንናገረው። በኪሩቤል ላይ የሚቀመጥ በሉ፣ ምድርን አነዋወጻት። በማን ላይ የሚቀመጠው? በኪሩቤል ላይ የሚቀመጠው ማን ነው? እሱ ማን ነው የሚቀመጠው ያለን? እግዚአብሔር። በኪሩቤል ላይ የሚቀመጠው ምድርን አነዋወጻት ብሎ ይናገራል። ይህንን ቃል የምናገኘው በመዝሙረ ዳዊት መዝሙር 99 ቁጥር 1 ላይ ስንመለከት ዲያቆን በቅድሙ ጊዜ አገልግሎቱ ላይ ሰብኮ የነበረው ነው። እግዚአብሔር ነግሠ ደንገፁ አሕዛብ ዘይነብር ዲበ ኪሩቤል አድለቅለቃ ለምድር እግዚአብሔር ዐቢይ በጽዮን ብሎ ልበ አምላክ ክቡር ዳዊት እንደ ልቤ ብሎ እግዚአብሔር የጠራውና የመረጠው ያከበረው ሰባት ዓመታት ያሉት የተቀበለው ልበ አምላክ ክቡር ዳዊት ይህንን ቃል ተናግሮታል። በኪሩቤል ላይ የሚቀመጠው ምድርን አነዋወጻት ይለናል። ኪሩቤል እነማን ናቸው ስንል አጠር ለማድረግ ኪሩቤል በዕለተ እሑድ የተፈጠሩ መላእክት ናቸው። መቼ አልኳችሁ? በዕለተ እሑድ የተፈጠሩ እግዚአብሔርን ለማገልገል፣ እግዚአብሔርን ለማመስገን፣ ዙፋኑን ለመሸከም ጥቅሉን እግዚአብሔርን ሳያርፉም በቀንም በሌሊትም ለማገልገል ኪሩቤል በዕለተ እሑድ የተፈጠሩ መላእክት ናቸው። ኪሩቤል ስንገልጻቸው እንደማያርፉ በሌሊትም በቀንም እንደሚያመሰግኑት በራእየ ዮሐንስ ምዕራፍ 4 ላይ ተመዝግቦልናል። ራእየ ዮሐንስ ላይ ስንመለከት እንዘ ኢየዐርፉ መዓልተ ወሌሊተ፣ ቀንም ሌሊትም ሳያርፉ ያለና የሚኖረው የሚመጣው እግዚአብሔር ቅዱስ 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 እያሉ ያመሰግኑታል ይለናል። በራእየ ዮሐንስ ማለት ነው። ስለዚህ ኪሩቤል ማለት እግዚአብሔርን የሚያገለግሉ የእግዚአብሔር ቀራተኞች፣ ለሰው ልጆች የሚማልዱ ናቸው። ወደ እግዚአብሔር የሚያቀርቡ ናቸው። የእናንተና የኔን ጸሎት የዋልንበትን ያደርንበትን አገልግሎታችን ወደ እግዚአብሔር የሚያቀርቡና የእግዚአብሔርን ቸርነትና ምሕረት ደግሞ ለሰው ልጆች ለእኛ የሚያመጡ ናቸው። እኒህ ናቸው ኪሩቤል ማለት ማለት ነው። እለ ይስእሉ ምሕረተ ለውሉደ ሰብእ ናቸው። መዘምራን ሲናገሩ ነበር። ፍቁራኒሁ ለአብ ኄራን መተንብላን እያሉ የአብ የእግዚአብሔር አብ ወዳጆች የሆኑ ለሰው ልጆች የሚለምኑልን፣ የሚተነብሉልን፣ የሚማልዱልን፣ እለ ይስእሉ ምሕረተ ለውሉደ ሰብእ፣ ለሰው ልጆች ምሕረትን ይቅርታን የሚለምኑ ሱራፌልና ኪሩቤል ናቸው ይለናል። ለማን የሚለምኑ አልኳችሁ? ለማን የሚለምኑ? ለሰው ልጆች ምሕረትን የሚለምኑ ናቸው። ለሰው ልጆች ይቅርታን የሚለምኑ ናቸው።
እነማን ናቸው? ኪሩቤል ናቸው ይለናል። አርባዕቱ እንስሳ ዮሐንስ በራእዩ አርባዕቱ እንስሳ ማለት በአራት እንስሳ መስሎ ተናግሯቸዋል። አራት ምስል ያላቸው ናቸው። የተለያየ መልክ ያላቸው ናቸው። የመጀመሪያው አንበሳ ይመስላል እያለ ይገልጸዋል። ሁለተኛው ደግሞ እንዲህ እያለ አንደኛው የአንበሳ ምስል አለው፣ ሁለተኛው ደግሞ የሰው ምስል አለው፣ ሶስተኛው በሮ የሚመጥቅ የአሞራ የንስር ምስል አለው። እንዲህ እያለ ይገልጻቸዋል። በአራት ከፍሎ ማለት ነው። የእንስሳ፣ የጥጃ፣ የላም ምስል ያለው አለ። ስለዚህ እያንዳንዱ ለሰው ልጆች ይለምናሉ። ቅድም እንዳልኳችሁ ሁሉ በጥቅሉ እኒህ ኪሩቤልና ሱራፌል ለሰው ልጆች የሚለምኑ ናቸው። በሌላ መጽሐፍ ደግሞ ይለያያቸዋል። ለእያንዳንዳችን የሰው ምስል ያለው ስለ ሰው ልጆች ይለምናል። የአንበሳ ምስል ያለው ደግሞ ስለ አራዊት ይለምናል እያለ ይገልጻቸዋል። የንስር ምስል ያለው ደግሞ ስለ አዕዋፍ ነው የሚለምነው እያለ ለያይቶ ለእያንዳንዱ ድርሻ ሰጥቷቸዋል። ለእያንዳንዱ አንዳንዳቸው ድርሻ አላቸው ማለት ነው። የሰው ምስል የተባለው ገጸ ሰብእ የሚባለው ስለ እናንተና ስለ እኔ የሚለምነው ነው። ወደ እግዚአብሔር ቀርቦ የእግዚአብሔር ቀራተኞች ናቸው። ለእግዚአብሔር ከነሱ የበለጠ የሚቀርበው የለም። በቀደመው ጊዜ ሳይዋረድ ክብሩን ሳያጣ ዲያብሎስ ነበረ። ቅሩበ እግዚአብሔር አኃዜ መላእክት ከነሱ ጋር አብሮ የተፈጠረው፣ ኋላ ግን በገዛ እጁ አመፅን አምጥቶ ሐሰትን ወልዶ ሐሰትን ተናግሮ እኔ እግዚአብሔር ነኝ ባለበት ሰዓት ተዋርዶ እንጦርጦስ ወርዷል። የመጀመሪያው ቀራተኛ ዲያብሎስ ነበር። ክርስቲያኖች፣ እንዲህ ቀርቦ ከመራቅ እግዚአብሔር ያውጣን። በሆኑ ክርስቲያኖች ብዙዎቻችን ቀርበን እንርቃለንና ዲያብሎስ የመጀመሪያው ቀራተኛ ነበረ። ኋላ ግን ርቋል። ዛሬ የለም። ከፈጣሪ ጋር ሊገናኝ አይችልም። የሚያገናኝ ታላቅ ገደል አለባቸውና ወደ እግዚአብሔር እንኳን ለምኖ ይቅርታን አልጠየቀምና አመፀኛ ስለሆነ፣ ትዕቢተኛ ስለሆነ፣ ወደ እግዚአብሔር ቀርቦ ስላለመነው ከፈጣሪ ጋር ተጣልቶ ይኖራል ዛሬም ሁሉ ማለት ነው። ስለዚህ የመጀመሪያው ቀራተኛ ዲያብሎስ ሲሆን የዛሬው ግን ቀራተኞች ኪሩቤል ናቸው። የእግዚአብሔርን ጸሎት መንበሩን ተሸክመው የሚያመሰግኑ ቅዱስ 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 እያሉ የሚያመሰግኑ ኪሩቤል ናቸው ማለት ነው። ስለዚህ ምእመናን ዲያብሎስ ቢያድለው ነው እንጂ መጀመሪያ ለእግዚአብሔር ቀራተኛ የነበረ ለእግዚአብሔር የሚቀርበው ከዲያብሎስ በቀር ማንም አልነበረም። እንደ ኪሩቤል ተፈጠረ፣ እንደ መላእክት ተፈጠረ። ኋላ ግን አምላክነትን ፈልጎ አምላክ መሆን ሲፈልግ እግዚአብሔር አዋርዶ ወደ እንጦርጦስ አወረደው ነው የሚለን። ስለዚህ እኒህ መላእክት ተፈጥሯቸው እምኀበ አልቦ ነው። የማይሞት ባህሪ አላቸው። መላእክት አይሞቱም እንደኛ። ሶበሰ ተፈጥሩ እምነፋስ ወነድ እሞቱ ወእማሰኑ ከማነ ነው የሚለን። ስለዚህ ግብር እምግብር አልተፈጠሩም። እምኀበ አልቦ እግዚአብሔር በጥበቡ አምጥቶ ፈጥሯቸዋልና የማይታመሙና የማይሞቱ የማይደክሙ ለምስጋና የማይሰለቹ ናቸው ይላቸዋል። እናንተና እኔ እንሰለቻለን። ስናመሰግን አድረን ሊቃውንቱ አሁን ደክማቸዋል። ሰው ናቸውና ይደክማቸዋል። ኪሩቤል ግን አይደክማቸውም። እንዘ ኢያዕርፉ ነው የሚላቸው። ሳያርፉ በቀንም በሌሊትም እግዚአብሔርን ያመሰግኑታል። ስለዚህ አንድ የሚያደርገን ነገር አለ። ሰውና መላእክትን፣ ሰውና ኪሩቤልን አንድ የሚያደርግበት ነገር አለ። አንደኛው ሰውና መላእክት የተፈጠርነው ለምስጋና ነው። እኛም እንደ መላእክት እግዚአብሔርን ለማመስገን ተፈጥረናል። ዛሬ ግን በማመስገን ፈንታ አንደበታችን ስድብንና ዛቻን ተሞልቶ የሰው ልጆችን ስንሳደብ እንውላለን ማለት ነው። የእኛ አንደበት የተፈጠረው እንደ መላእክት እግዚአብሔርን ሊያመሰግን ነው ክርስቲያኖች። ስለዚህ አመስግኑ ስንባል የማናመሰግን ሰዎች አለን። እግዚአብሔርን ልናመሰግን ግድ ይላል። ስለዚህ እናንተና እኔ የእንስሳት ባህሪም አለን። ለዚያ ነው አንደኛው ሰው አርባዕቱ እንስሳ ተብሎ የተጠራው፣ አራት እንስሳ ተብሎ የተጠራው ሰው ነበር። አንደኛው አይደል? ከሦስቱ እንስሳ አራተኛው ሰው ነው። ግን አራቱ እንስሶች ብለን እንጠራቸዋለን። ሰው ማለት የእንስሳት ባህሪ ስላለው ነው። እንደ እንስሳት ባህሪው ይደክመዋል፣ እንደ እንስሳት ባህሪው ይርበዋል። ስለዚህ ይበላል፣ ይጠጣል ማለት ነው የሰው ልጅ። እንደ መላእክት ባህሪው ደግሞ ይጾማል፣ ይጸልያል፣ ይዘምራል፣ ያገለግላል ማለት ነው። አያችሁ። ስለዚህ የሰው ልጆች ሁለት ባህሪ ያለው ነው። ከእንስሳት ባህሪም አለው፣ ከመላእክት ባህሪም አለው ማለት ነው። እንደ እንስሳት እንሞታለን በስጋችን፣ በእንስሳት ባህሪያችን እንሞታለን። በመላእክት ባህሪያችን ደግሞ እንደ መላእክት ሆነን በሕይወት እንኖራለን ማለት ነው። የሰው ልጅ የሚሞተው ምኑ ነው? ስጋው ነው ነፍሱ ነው የሚሞተው? ንገሩ እስኪ። ማን ነው የሚሞተው? ስጋው ነው ነፍሱ ነው የሚሞተው? ስጋው ይሞታል። ይህ ማለት የሰው ልጅ ሞተ ሲባል ነፍስና ስጋው ተለያዩ ማለት ነው። ስለዚህ ነፍሳችን የመላእክት ባህሪ አላት። የማትሞት ናት፣ ረቂቅ ናት፣ የማትበሰብስ ናት። ስጋ ሲሞት ደሙ ሲያልቅበት ስጋው ሲያልቅበት ጥላው ትሄዳለች። ማደሪያዋ ስጋ ነውና ማደሪያዋ ደም ነውና የነፍስ ጥላው ትሄዳለች። ስለዚህ የእኛ ነፍሳችን እንደ መላእክት አትሞትም። እግዚአብሔር ስታመሰግን ለዘላለም ትኖራለች ማለት ነው። ስለዚህ ኪሩቤል ማለት እግዚአብሔርን የሚያገለግሉ ሲያርፉ ነው ማለት ነው። ክርስቲያኖች ለእናንተና እኔ እረፍት አለን፣ ጊዜ አለን። በ24 ሰዓት ስንት ጊዜ እንጸልይ ታዘዝነ? 24 ሰዓት አለ አይደል? እንዴት ቀኑም ሌሊቱ 24 ሰዓት ነው። ስንት ጊዜ ጸሎት አለ የምንጸልይበት ሰዓት? ሰባት ጊዜ እንጸልያለን አይደል? እንዴት ስማ ለዕለትየ እሴብሐከ፣ በየቀኑ ሰባት ጊዜ አመሰግንሃለሁ ይላል ልበ አምላክ ክቡር ዳዊት። በቀን ሰባት ጊዜ አመሰግንሃለሁ። ኪሩቤል ግን አልተገደበባቸውም። ቀንም ሌሊትም ምን ሳይሉ ነው ያለ? ምን ሳይሉ? ሳያርፉ እግዚአብሔርን ያመሰግኑታል። እናንተና እኔ ግን የእረፍት ጊዜ አለን፣ የምንመገብበት ሰዓት አለን። ለመላእክት ግን ምግባቸውም እረፍታቸውም ሁለመናቸው ነገር ምስጋናቸው ነው ማለት ነው። እስመ አኮቴቶሙ ዕረፍቶሙ፣ እስመ ዕረፍቶሙ አኮቴቶሙ ነው የሚላቸው። ምስጋናቸው እረፍታቸው ነው፣ እረፍታቸው ደግሞ ምስጋናቸው ነው። ስለዚህ የሚያርፉበት ሰዓት የላቸውም ማለት ነው ለመላእክት። እስመ አኮቴቶሙ ዕረፍቶሙ ነው የተባሉት። እናንተና እኔ በጊዜ እንገደባለን፣ የምናርፍበት ሰዓት አለና ደካሞች ሰው ስለሆነ ማለት ነው። ስለዚህ ሳያርፉ ወደ እግዚአብሔር የሚያመሰግኑ እግዚአብሔርን የሚጠሩ ኪሩቤል በእኛ ላይም ረድኤቱን በረከቱን አድለውን እኛም እንድናመሰግን እግዚአብሔር ይፍቀድልን። ስለዚህ ኪሩቤል የእግዚአብሔርን ዙፋን ተሸካሚዎች ናቸው፣ ሁለመናቸው ዓይን የተመሉ ናቸው ይላቸዋል። እለ ብዙኃት አዕይንቲሆሙ፣ ዓይናቸው ብዙ የሆነ ነው። ከእግር ጥፍራቸው እስከ ግንባራቸው ድረስ ዓይን የተሞሉ ናቸው፣ ዓይን አላቸው ይላቸዋል። ይህ ማለት ዓይን ብቻ ሆኑ ማለት አይደለም። ኃላፊያትንም መጻእያትንም ያለፈውንም ገና የሚመጣው ሁሉ አዋቂዎች ናቸውና ዓይናማ አላቸው። ሁለመናቸው ዓይን ናቸው ይባላል። አንዳንድ ነቄ ሰው ምን ይባላል? አንዳንድ ነቄ ሰው ካለ አየሁ ኋላው ሁላ እኮ የሚያይ ይባላል። እንዴት ኋላው ሁላ እኮ ያያል ይባላል። በኋላው ዓይን አለ ማለት ነው? እንዴት አይደለም። በኋላው ሁላ እኮ ያያል ይባላል አይደል? አንዳንድ በጣም ነቃ ያለ ሰው ሲታይ በኋላው ሁላ እኮ የሚያይ ይባላል። በኋላው ዓይንም አለ ማለት ሳይሆን ንቁ ነው ማለት ነው። ንቁ ነው ማለት ነው ያ ሰው። ስለዚህ ንቁ አገልጋይ ነው፣ አይናማ ነው ይባላል። በፊቱም በኋላውም ነው የሚያይ ይባላል ተብሎ ይጠራል። ስለዚህ በኋላው ዓይን የለውም። የሰው ልጅ ያለው ዓይን ሁለት ብቻ ነው። ለመላእክትም ያላቸው ሁለት ነው። ግን የሚያልፈውንም ገና የሚመጣውንም ሁሉ ስለሚያውቁ እንዲህ ይላቸዋል። ስለዚህ ኪሩቤል እግዚአብሔርን የሚያመሰግኑ አገልጋዮች ናቸው። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ላይ እንዲህ አለ፣ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ አለ። ሱራፌል ወኪሩቤል ይቀውሙ ዐውዶ ለለ አሐዱ አሐዱ በበስድስቱ ክነፊሆሙ ነው የሚለው። ለእያንዳንዳቸው ሁሉ ስድስት ክንፍ አላቸው አለ። ስድስት ክንፍ አላቸው። ስለዚህ ዖዝያን በሞተ ጊዜ አለ እኔ እግዚአብሔርን አየሁትኝ አለ። በዛ በትልቅ ወንበር ላይ ተቀምጦ ሱራፌል ኪሩቤል ዙሪያውን ከበውት አለ። ዙሪያውን ከበውት ሲያመሰግኑት በዚያን ጊዜ ንጉሡ ዖዝያን በሞተ ጊዜ እግዚአብሔርን አየሁት አለ ኢሳይያስ። ስለዚህ ሱራፌል ኪሩቤል እግዚአብሔርን ከበው ዙሪያውን ሆነው የሚያገለግሉ የእግዚአብሔር አገልጋዮች ናቸውና፣ ስለዚህ የእግዚአብሔር አገልጋዮች ኪሩቤልና ሱራፌል እኛንም በረድኤት እንዲጠብቁን መልካም ፈቃዳቸው ይሁንልን። ስለዚህ ስድስት ክንፍ አላቸው ነው ያለ። ለእያንዳንዳቸው ስድስት ክንፍ አላቸው። በሁለት ክንፋቸው እግራቸውን ይሸፍኑታል አለ። ለምን? ወደ አንተ ባህሪም ወደ አንተ ልንሻገር አንችልም፣ ልንመጣ አንችልም ሲሉ ይለናል። በክንፋቸው ደግሞ ፊታቸውን ይሸፍናሉ አለ። የአንተን መልክ ማየት አንችልም አለ። የእግዚአብሔርን መልክ ማየት አይቻልም። የእግዚአብሔርን ፊት ማየት አይቻልም። አንድ ወቅት ሙሴ የእግዚአብሔርን ማየት ፈልጎ ነበረ፣ ነገር ግን አልቻለም። እግዚአብሔር እንዲህ ነው ያለው፣ ወአልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ። የኔን ፊት አይቶ አንድ ሰዓት ቆሞ መቆየት የሚቻለው የለም ነው ያለው። ስለዚህ ኪሩቤል ሱራፌልም አንገታቸውን ደፍተው ነው የሚያመሰግኑት። እግዚአብሔርን ማየት ከባድ ስለሆነ፣ የእግዚአብሔርን ባህሪ ማየት ስለማይቻል፣ ስለዚህ በሁለት ክንፋቸው ፊታቸውን ይሸፍናሉ ነው ያለው። አንድ ክንፋቸውን ደግሞ ወደዚያ፣ አንድ ክንፋቸውን ወዲያ አድርገው ይታያሉ አለ። አንድ ክንፋቸውን ደግሞ ወደ ላይ፣ አንድ ክንፋቸውን ተሻግረው ይታያሉ። ቢወጡ ቢወርዱ ባህሪ አይመረመርም ሲሉ የእግዚአብሔርን ባህሪ መርምሮ ሊደርስበት አይቻልም። እነ ቅዱስ ዮሐንስ መመርመር ጀምረዋል፣ ግን አልቻሉም። መጨረሻ ላይ ምንድን ነው ያሉ? ወቦቱ ኩሉ ኮነ ነው ያሉ። ሁሉ በሱ ሆነ፣ ያለሱ ግን የሆነ የለም ነው ያሉትና የእግዚአብሔር ባህሪ ረቂቅ ነው። ክርስቲያኖች፣ የእግዚአብሔር ባህሪ ምጡቅ ነው። እኛ ልንመረምረው አንችለውም። ዘኢይክል ልሳነ ነቢያት ወሐዋርያት ነው የሚለው። የሐዋርያት የነቢያት አንደበት ሊመረምረው የማይቻለው ነው ይለዋል። ስለዚህ በአቅማችን እንመረምረዋለን። ከዛ ውጭ የሆነውን ግን እጹብ ብለን አድንቀን ነው የምንተወው ማለት ነው። ስለዚህ ኪሩቤል ሱራፌል እንኳን እግዚአብሔርን ለማየት ይንቀጠቀጣሉ፣ ይፈራሉ፣ ይጨነቃሉ ነው የሚለን። ስለዚህ እግዚአብሔር ልበ አምላክ ክቡር ዳዊት በኪሩቤል ላይ የሚቀመጥ አለ ምድርን አናውጦ የተናገረው። አሁን ኪሩቤል ስንናገር ከባድ ነው። እግዚአብሔርን የሚሸከመው የለም፣ የሚችለው የለም። አዎ፣ እሱንማ ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በእራኁ ነው የሚለው። ኩሉ እኁዝ ውስተ እዴሁ። እሱን የሚሸከመው የለም፣ የሚችለው የለም። እንግዲያሳ ኪሩቤል ለምን ተሸከሙት አለ ስንል በዘፈቀደ ይታይባቸዋል። ለማንኛውም ሰው ሲታይ በማን ነው የሚታየው? በኪሩቤል ላይ ተሸክመውት ይታያል። ለሰው መታያው ኪሩቤል ናቸው ማለት ነው። ለዚያም ነው ኢሳይያስም በዖዝያን በንጉሥ በሞተበት ወቅት እግዚአብሔርን በኪሩቤል ላይ አየሁት ያለ። እግዚአብሔር ለሰው ሲገለጽ በዛ ስለሆነ ማለት ነው። እግዚአብሔር የሚታየው በኪሩቤል ላይ ሆኖ ነው የሚታየውና ኪሩቤል ተሸክመውት ሆኖ እንጂ የማይችሉት ሲሆን በእነሱ ላይ ግን ረቦ ይታይባቸዋል፣ ለሰው ይታያል ማለት ነው። ስለዚህ እኒህ ጸወርተ መንበሩ ኪሩቤል ሳያርፉ የሚያመሰግኑ ከሆነ እናንተና እኔ ደግሞ የተፈጠርነው ለምስጋና ነውና እግዚአብሔርን ልናመሰግነው ግድ ይላል። እኩሉ አሁን ዛሬ እንደምታዩት እናንተና እኔ እርግጥ ነው አንድ ጊዜ እናመሰግናለን፣ ሲርበን ደግሞ እንበላለን። ነገር ግን ገና ሳንጾም በጾሙ ዛሬ አሁን ያለው ሰው ማየው ጠዋት ምሽት ያደረው ነው እንጂ አሁን የመጣ ሰው አላየሁም። ትልቅ ሰው የለም ራሱ ማየው ማለት ነው። ስለዚህ አንዳንድ አሁን ሰፈር ብንወርድ ሁላችንም ቢሆን ብንወርድ ቡናውን አፍልቶ የሚጠጣ ሰው ነው የምናገኝ ማለት ነው። እግዚአብሔር ለማመስገን የመጣ ሰው የለም ማለት ነው። ስለዚህ ምእመናን በዓል ሲከበር በእውነት ሩቅ ሀገር እየመጣ እያገለገለ አገልጋይ ሁሉ ሌላው ሁሉ ለክብር እየመጣ የሀገሩ ሰው ቁጭ ብሎ እዛው ቢቀር ከሆነ በዓል የማያከብር ከሆነ ከንቱ ነው የሚሆነው ማለት ነው። አባቶች እንደዚህ ይላሉ። የቅርብ ጸበል ነው ይባል፣ የቅርብ ጸበል የልጥ ማራሻ ይሆናል። ጸበል ያለበት አካባቢ ሰው ሩቅ ሀገር መጥቶ ሲጠመቅ የሀገር ሰው ደግሞ ልጥ ያነስበታል ማለት ነው በዚህ አካባቢ። ስለዚህ አያከብረውም ማለት ነው። ስለዚህ እናንተና እኔ ኪሩቤል ታላቅ መላእክት ናቸው፣ ስጋ ያልለበሱ ናቸው፣ ረቂቃን ናቸው። ለእኛ የሚለምኑና ወደ እግዚአብሔር የሚያቀርቡ ናቸውና ወደ እነሱ መጥተን መጸለይ ያስፈልጋል። ክርስቲያኖች ወደ እነሱ ቀርበን መለመን ያስፈልጋል። ኪሩቤል ሆይ የእግዚአብሔር ቀራተኞች ናችሁና ወደ እግዚአብሔር አቅርቡን ማለት ይጠበቅብናልና የእግዚአብሔር ቀራተኞች የሆኑ ኪሩቤል ወደ እግዚአብሔር እኛን እንዲያቀርቡን መልካም ፈቃዳቸው ይሁንልን። በኪሩቤል ላይ የሚቀመጥ እግዚአብሔር ምድርን አናወጣት ያለውና ኪሩቤል ይገልጽባቸው ናቸው እግዚአብሔርና። ስለዚህ ሰዓትም የለን፣ ታሪኩን የመሰለ ነው። እንግዲህ መምህር በትረ ወንጌልም ሌሎች መምህራን አሉ፣ እነሱ ያስተምሩን ነበር። ከሰዓት አኳያ ግን ትናንትና መክረውናል፣ አስተምረውናልና ከኔ ጋር ያለው ሰዓት ቅዳሴም ስለደረሰ ቅዳሴ ደስ ስለሆነ አንደኛ ደግሞ ትምህርቱ ሁልጊዜ እንማራለንና ቤተክርስቲያን እየሰራን ያለው አይደል? ታውቃላችሁ፣ ቤተክርስቲያን እየሰራ ነው ያለነውና ስለዚህ ምን ያስፈልገናል? ምን ያስፈልገናል? ክርስቲያኖች አያስፈልገንም? ብር አያስፈልግም እንዴ ለመስራት? ስለዚህ ብር ያስፈልጋልና ብር መስተባበር አለበት። አሁኑ ያለ ሁሉ ከኛ ጀምሮ እዚህ ዋጋ ስላለው ሁላችንም ያለንን 10ም 5ም ዋጋ ስላለው 10ም 5ም ዋጋ አላትና በአስተባባሪው መልኩ አስተባብሮልን እኛም ደግሞ ሰጠን ቤተክርስቲያኑ አልቆ እንድናየው እግዚአብሔር ይፍቀድልን። ያስተማረን የገሰጸን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የዛሬ ዓመት በሰላም ያድርሰን ብላችሁ ሁላችሁ እልል ብላችሁ እግዚአብሔርን አመስግኑ። ያድርሳችሁ ያድርሰን። ስብሐት ለእግዚአብሔር።